ምርጫ ቦርድ በአንድነት የማጥፋት ዘመቻ ላይ ነው አሁን እየሰራ ያለው። ለዚህ ደግሞ መነሻዎቹ ብዙ ምክንያቶች ማንሳት ይቻላል። በመጀመሪያና ዋናው ግን ምርጫ ቦርድ ራሱ አፈጣጠሩ ነው፣ አወላለዱ ነው። የተወለደው የተፈጠረው ገዢውን ፓርቲ ኢህአዴግን፣ ህወሓት ኢህአዴግን ለማገልገል ስለሆነ ያ የቆመለትን ስራ ድርሻ እየተወጣ ነው። ዛሬ አይን ባወጣ መንገድ መጣብን እንጂ በዚህ ሁኔታ ሊያጠፋን መጣ እንጂ ከዚህም በፊት አንድነት እንደ አንድነት ፓርቲ ሊያገኘው የሚገባውን ድጋፍ አላገኘም። ድጋፍ ስል የምርጫ ፍትሐዊነት፣ ነፃና ፍትሐዊ ዲሞክራሲያዊ ምርጫ፣ ታማኝ ያለ ምርጫ እንዳይካሄድ በየጊዜው አድርጓል። ከቅንጅት ጀምሮ ከዛም በኋላ ብንሄድ። ስለዚህ አንዱና ዋናው መነሻ ይኸው አፈጣጠሩና የቆመለት ህወሓት ኢህአዴግን ማዳን ስለሆነ ይሄን እርምጃ ለመውሰድ እየሮጠ ነው። Immediate ምክንያቶቹን ግን ለማየት ስንሞክር አንድነት ከምንጊዜውም በላይ በአሁኑ ወቅት በዚህ በ2007 ምርጫ ወደ ምርጫው ለመግባት ለመወዳደር ዝግጁ መሆኑን ገና ከጠዋቱ ለህዝብ ገለጸ። ይህም ማለት ብዙ የፖለቲካ ትርጉም የሚሰጠው ነው። አንደኛ መራጩ ህዝብ እንዲመዘገብ፣ ሁለተኛ ደግሞ የአንድነት አባላት ለንቁ ተሳትፎ በእጩነት በመራጭነት እየተዘጋጁ እንዲዘጋጁ አስቀድሞ በመጥራቱ፣ ከዚህም ባሻገር አንድነት በአሁኑ ጊዜ ከሚዲያው መንግስት ሊያወጣን ቢሞክርም ነፃ ሚዲያው ጋዜጦቻችንን አላትምም አሉ። በዚህ ምክንያት ያለ ልሳን ቀርቶ ነበረ አንድነት። ነገር ግን አንድነት ከፍተኛ ድጋፍ ከውጭ ሀገር ደጋፊዎቻችንና ከሀገር ውስጥ ደጋፊዎቻችንን በማግኘት ይህንን ችግር ለመወጣት ቻለ። የራሱን ማተሚያ ማሽን ገዛ። በመብራት እያጠፉ ስራችንን አደናቀፉን። ከፍተኛ ዋጋ የሚያወጣ እንደገና ጄኔሬተር ገዛ። በሳምንት አንድ የነበረውን ጋዜጣ ፍኖተ ነፃነት ብቻ ነበር። ያንን ወደ ሁለተኛ ጋዜጣ አሳደግነው፣ የሚሊዮኖች ድምፅ የሚል። እሱ ብቻ አይደለም። የርዕዮተ ዓለም ትንታኔ የሚካሄድበት አንድ ዳንዲ መጽሔት 60 ገጽ የሚይዝ ለማዘጋጀት ተዘጋጅቷል። የመጀመሪያው ድራፍት ተሰርቷል። እነዚህ እና ደግሞ ተቃዋሚ ማነው ወጣት ጋዜጠኞች በጋዜጠኝነት ስራ ሙያ መቀጠል ስላልተቻለ really ከትግሉ ሜዳ በፓርቲ አባልነት ወደ ድርጅታችን በብዛት እየመጡ ሄዱ። ወጣቶችም እንደዚሁ የዩኒቨርሲቲ ተማሪዎች ይሄና እነዚህን የመሳሰሉ ጉዳዮች በከፍተኛ ደረጃ መንግስትን አስደነገጠው፣ ገዢውን ፓርቲ አስደነገጠው። ሲደነግጥ ገዢው ፓርቲ አንዱ መሳሪያው ወደ ሆነው ወደ ምርጫ ቦርድ በኩል ውጊያ ጀመረ። አንድነት አሁን የተከፈተበት የማጥፋት ዘመቻ እንዲከፈትበት የሚያስችል አንድም ህጋዊ መሰረት የለው። ማንሳት ይቻላል። አሁን አንድነት ከምርጫ ቦርድ ጋር ከበርካታ ደብዳቤዎች ተለዋውጦ ነበር። በእነዛ ደብዳቤዎች መጀመሪያ 9 ማብራሪያ የጠቅላላ ጉባኤ ኢንጂነር ግዛቸው የተመረጠበት ጠቅላላ ጉባኤ ቃለ ጉባኤ ሲገባለት ማብራሪያ ጠየቀ። 9 ነጥብ ያለው ማብራሪያ። ለዛ ማብራሪያ መልስ ተሰጥቶ እንደገና ወደ 3 ዝቅ አደረገው። ያንንም ደግሞ በመጨረሻው ደብዳቤ ወደ አንድ ጥያቄ ነው ዝቅ ያደረገው። ያ ጥያቄ ደግሞ የሚለው በቀጥታ የአንድነት ጠቅላላ ጉባኤ ብዛት 320 ነው ብላችሁ በደብዳቤ ገልጻችሁልናል። ነገር ግን ይሄ የደንቡ አካል ሆኖ መምጣት አለበት የሚል ደብዳቤ ነው በመጨረሻ የጻፈልን። የአቶ በላይ በፍቃዱ በብሔራዊ ምክር ቤት መመረጥንም ተቀብሎታል። ይሄ ደግሞ ከደብዳቤው ማየት ይቻላል። ስለዚህ ያንን መሰረት በማድረግ 320 የሚለውን ደግሞ ደንብ አካል ለማድረግ የሚችለው ጠቅላላ ጉባኤ ብቻ ነው። ምክንያቱም ብሔራዊ ምክር ቤት የተሰጠው ውክልና ከደንብ ማሻሻልና ከፕሮግራም ማሻሻል ሌላ ነው።
ስለዚህ ጠቅላላ ጉባኤ ጠራ። ያን 320 include አድርገን የአቶ በላይን በብሔራዊ ምክር ቤት መመረጥ ጉዳይ አንስተን እንደገና በአዲስ መልክ ፕሬዝዳንት ይመረጥ ወይ ብለን ጠቅላላ ጉባኤውን ጠየቅነው። እኔ ነበርኩ ስብሰባውን መራ የነበረው። የለም፣ ጠቅላላ ጉባኤ ተነስቶ የለም፣ ብሔራዊ ምክር ቤቱ አቶ በላይ በፍቃዱን የመረጠበት ጎዳና መንገድ ህጋዊና ደንባዊ ነው፣ በሰጠናችሁ ስልጣን መሰረት ስለሆነ ድጋሚ ውድድርና ምርጫ አያስፈልግም። ስለዚህ ያንኑ ምርጫ endorse እናደርገን እናጸድቀዋለን አለ። በዛ ላይ አጸደቀ። መተዳደሪያ ደንባችንንም አጸድቀን ለምርጫ ቦርድ ታዛቢን በተገኘበት ላክን። አሁን ከዛ በኋላ የመጣው ጥያቄ በጣም የሚገርም ነው። የሚገርመው 3 page ያለው ወረቀት መጣ። ምንድን ነው የሚለው? በመሰረቱ አቶ በላይ በፍቃዱ ፕሬዝደንቱ የተመረጡበት ደንብና ስርዓት ትክክል አይደለም። ለምን ቢባል በውድድር ተወዳድረው በደንባችሁ መሰረት ውድድር ተደርጎ ንግግር ተደርጎ በሚስጥራዊ የድምፅ አሰጣጥ ስላልተፈጸመ አንቀበለውም ይላል። ግን በሚስጥራዊ የድምፅ አሰጣጥ ነው ብሔራዊ ምክር ቤት ላይ of course ሌላ ያሉት ጠቅላላ ጉባኤው ነው በደንባችሁ መሰረት ፕሬዝደንት የሚመርጠው ጠቅላላ ጉባኤ ነው እያለ እናንተ በብሔራዊ ምክር ቤት መረጣችሁ ነው። ብሔራዊ ምክር ቤት ግን ይህንን ውክልና ሰጥቷል ለጠቅላላ ጉባኤ ለብሔራዊ ምክር ቤት። አሁንም ምን አደረግ? ምን ወሰንን? ይሄም ቢሆን እስቲ ደግሞ ከሁሉም ያሳዝነው 4 ቀናት በ28 ደብዳቤው ተጽፎ ለኛ የደረሰን በ30 ነው፣ ታህሳስ 30። ውጤቱን አምጡ የሚለን ጥር 4 ቀን አሳውቁን፣ ያለበለዚያ እርምጃ ይወሰዳል። ወዲያው ተገናኝተን ምንድነው ያደረግነው? Immediately አሁን ከነሱ ጋር በደብዳቤ እንካስላንቲያ ውስጥ ከምንገባ አባሎቻችንን ንቃትና ብርታት እናውቀዋለንና ጠቅላላ ጉባኤ እንጥራ ብለን በእነሱ እምነት በ30 ደብዳቤ ሰጥተውን በ3 ጠቅላላ ጉባኤ እና ያካሄዳሉ ብሎ በምንም አይነት አላመኑ። በዛው ሰዓት ጠቅላላ ጉባኤውን ጠራን። በዛ ደብዳቤ ላይ ደግሞ ትልቁ issue በዛ ደብዳቤ ላይ ግልባጭ ልናየለ አይልም። ይሄ የፕሬዝደንት አመራረጡ ትክክል አይደለም በሚለው ላይ እሱም ቢሉን ኖሮ እኛ ወደ ጠቅላላ ጉባኤ የመሄዱ ጉዳይ ያዘገየን ነበር። ለምን ምን ማለታችሁ ነው እና አየለ ማለት። ስለዚህ አሁን ከጠቅላላ ጉባኤ መጥራት ጀመር፣ ስራ ተከፋፋው። እንደው በአስተያየት ድሮም በተለመደው አካሄድ ምርጫ ቦርድ በ3 ጠቅላላ ጉባኤ ጥር 3 ቀን ስለምናካሄድ ተወካይ ላክልን ብለን እንጽፋለን። ለዛ ደብዳቤ መልስ ሲጽፍ ለሁለት የአንድነት ጠቅላላ ጉባኤ ሁለት ቦታ የሚካሄድ ስለሆነ ተወካይ ልንልክ አንችልም አለ። እንዴት በዛ ላይ ነው ግልባጭ ለና አቶ አየለ ስሜነ የሚለው እና ይሄ ህገ ወጥ ነው። አየለ ስሜነ ተቋም አይደለም። ህገ ደንቡ አያዝም። ምርጫ ቦርድ ለእነ አቶ አየለ ግልባጭ የማድረግ የአሰራርም የህግም ተቀባይነት የለውም። ከዛም አልፎ immoral ሞራላዊ እንትንም የለው የጎደለው እና ምንድነው ያደረግነው? እኛ ወኪልም ባይልኩ በእርግጠኝነት ደግሞ እዚህ ላይ መረዳት ያለብን በአዋጅ 573 2000 የምርጫ ቦርድ ጠቅላላ ጉባኤን ይታዘባል የሚል አንቀጽ የለም። እንዲሁ በዘልማድ በደብዳቤ በቀላ ወረቀት ጠቅላላ ጉባኤ ስታደርጉ ተወካያችንን እንልካለን የሚል እንጂ በህግ የተደገፈ አይደለም። እና በዛ መሰረት እኛ ጠቅላላ ጉባኤን ግልጽና ለጋዜጠኞች ለሀገር ለተጠሩ እንግዶች ግልጽ በሆነ መንገድ ፈጸምነው። እና ምንድነው እንግዲህ የሆነው በዕለቱ 207